ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ ውጥረት ውስጥ ገብተዋል።
መቼም ልቤን ስለምትገነዘቡ ታምናላችሁ።
በአማራ ክልልና በኦሮሚያ ክልል እየተካሄዱ ያሉ ጦርነቶች መቋጫ ባላገኙበት ሰዓት ከወደ ሶማሊያ ክልል ጆሮን ክው የሚያደርግ መረጃ ተሰምቷል። የሶማሊያ ክልል አርብቶ አደሮችና የጸጥታ አካላት ባደረጉት የተኩስ ልውውጥ ከ35 በላይ ሰዎች መገደላቸው ተነግሯል። ይህም በኢትዮጵያ ውስጥ ያለውን የሰላም ማጣት ሁከት በጣም ያጠናክረዋል ሲሉም ተነግሯል። ከዚህ በተጨማሪም የኢትዮጵያ ሰራተኞች ማህበራት ጠቅላዩ ምላሽ አልሰጡንም፣ ስለዚህ ጥያቄያችን ካልተመለሰ የስራ ማቆም አድማና ሰልፍ እንወጣለን ሲሉም አሳስበዋል። ማስጠንቀቂያም ሰጥተዋል። ለጠቅላዩ ደብዳቤ ብንሰጥም እስካሁን ምላሽ አልተሰጠንም ሲሉም ክሳቸውን አቅርበዋል። ምንድነው የሚለውን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። በሌላ መረጃ ዩኒቨርሲቲ ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ የትምህርት ሚኒስተር ብርሃኑ ነጋ አስጠንቅቀዋል። ለዩኒቨርሲቲዎች በጀት የምንመድበው ተማሪዎችና መምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ ነው ሲሉ ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥልም አይችልም ብለዋል። ጥሩ አፈጻጸምም ካላስመዘገቡ ወደ ቴክኒክና ሙያ ልንቀይር እንችላለን ብለዋል። ፕሮፌሰሩ ምን አለ የሚለውን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ ነው ሲሉ የምክር ቤቱ አባል ዶክተር ደሳለኝ ጫኔ ተናግረዋል። ምን አሉ የሚለውን ይዘነዋል። ፕሬዚዳንት ኢሳያስ የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው አሉ። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ለሶስተኛ ጊዜ ወደ ኤርትራ አቅንተዋል። ከኢሳያስ ጋር ምን ተወያዩ የሚለውን መረጃ ይዘናል፣ ታደምጡታላችሁ። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭና ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛልን እያልን ለዛሬ መደመጥ ያለባቸውን ወቅታዊ መረጃዎችን የምናስደምጣችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ። ዩቲዩብ ላይ ፈጣንና ወቅታዊ መረጃዎች ሲጫኑ ፈጥነው እንዲደርሷችሁ subscribe የምትለው ምልክት በመጫን የደውል ምልክቷን መጫናችሁ እንዳትረሱ። መልካም ቆይታ ይሁንላችሁ። ለይፋዊ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ጋር መወያየታቸውን የኤርትራ ማስታወቂያ ሚኒስቴር አስታወቀ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩ መግለጫ ሁለቱ መሪዎች ሁለትዮሽና በቀጠናዊ ጉዳዮች ትልልቅ ውይይት ማድረጋቸውን ገልጸዋል። የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ በአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይቱ በሁለት እህትማማቾች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊ ዓላማ ዓለም አቀፋዊ ትስስር ያተኮረ ነው። ሁለቱ መሪዎች የሶማሊያ በአፍሪካ ቀንድ ታላቁ ሀገር እንደመሆኗ ሶማሊያን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑም ውይይት ማድረጋቸው ሚኒስትሩ አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጠሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸውን ማስታወቂያ ሚኒስትራቸው በኩል ተሰምቷል። ፕሬዝዳንቱ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራት የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁሟል። የማስታወቂያ ሚኒስተሩ እንዳሉት የሶማሊያው ፕሬዝዳንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያው ፕሬዝዳንት የአስመራው ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀች ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችል የመግባቢያ ሰነድ መፈራረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረት የተፈጠረው። ኢትዮጵያና ሶማሊያ በአንካራ ከደረሱ ስምምነት በኋላ ግብጽ ወታደሮቿን በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትትም አስታውቃለች። ግብጽ የውጭ ጉዳይ ሚኒስተር ከሶማሊያ በቀረበልን ጥያቄ መሰረት ወታደሮቻችንን ወደ ሶማሊያ እንልካለን ብለዋል። ባለፈው ሰኞ የሶማሊያ መንግስት በጁባላንድ ኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ፈጽመዋል ሲል መክሰሱ ይታወሳል። ኢትዮጵያ ይህንን መግለጫ ተከትሎ በሰጠችው ምላሽም ግጭቱ የተፈጠረው በሶስተኛ ወገን ነው ብትልም ስም ከመጥቀስ ተቆጥባለች። የሶማሊያ የውጭ ጉዳይ ሚኒስተር ልኡካን በቅርቡ ወደ አዲስ አበባ አቅንተው ከፍተኛ መንግስት ባለስልጣናትን አግኝተው ተመልሰዋል። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ የህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወሳል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስት ቴሌቪዥን ጣቢያቸው ቀርበው ስለ ወቅታዊ ጉዳይ ቃለ ምልልስ በሰጡበት ወቅት ግን ይህንን አስተባብለዋል። የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከሶስት ጊዜ በላይ ጉብኝት አድርገዋል።
በሶማሌ ክልል ደዋሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻ መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች መገደላቸው ምንጮች ገለጹ። በሶማሌ ክልል ፋፋን ዞን ደዋሌ ቀበሌ ትላንት ታህሳስ 16 ቀን 2017 በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰው የትጥቅ ግጭት ከ35 በላይ ሰዎች መገደላቸውን ምንጮች ገልጸዋል። ለደህንነታቸው ስማቸው እንዳይጠቀስ የጠየቁ ምንጮች ግጭቱ የተቀሰቀሰው ትላንት ረቡዕ ከፋፋንና አጎራባች ዩኤሌ ወረዳ የመጡ ልዩ ፖሊሶችና ሚሊሻዎች ደዋሌ ቀበሌ ላይ ጥቃት በማድረሳቸው ተከትሎ ነው ብለዋል። ጥቃቱ በአካባቢው በሚኖሩ ኢሳቅና ኦጋዴን ንጹህ ጎሳዎች መካከል ለረዥም ጊዜ በቆየ የድንበር ግጭት የተነሳ ታህሳስ 10 ከተቀሰቀሰው ግጭት የቀጠለ መሆኑን ገልጸዋል። የሶማሌላንድ አገር ውስጥ ደህንነት ሚኒስተር አብዴል መሐመድ አረብ በልዩ ፖሊስ ኃይሎች ተፈጽሟል የተባለው ጥቃት ንጹሐን ላይ የተፈጸመ የጅምላ ግድያ መሆኑን ገልጸው ድርጊቱን አውግዘዋል። ማህበረሰቡ ለተደራረበ የግብር ጫና እንደተጋለጠ የምክር ቤት አባሉ ዶክተር ደሳለኝ ጫኔ ተናገሩ። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ምክር ቤቱ አባላት ጋር ውይይት እያደረገ ይገኛል። በውይይቱ ላይ ሀሳባቸውን የገለጹት የምክር ቤት አባል ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስ አሻሽለናል፣ የተጨማሪ እሴት ታክስም እንደዛው፣ አሁን ደግሞ የንብረት ታክስ ይጠበቃል። ይህ ደግሞ ህዝቡን ለተደራረበ የግብር ወጪ መዳረግ ነው ሲሉ ተናግረዋል። በዚህ ተደራራቢ በሆኑ የታክስ ማሻሻያ በስፋት የሚጎዳው መካከለኛውና ዝቅተኛው ማህበረሰብ ክፍል ነው ብለዋል። ነጋዴው ማህበረሰብ ቢያንስ መቋቋም ይችላል ሲሉም ተናግረዋል። በዚህ ማህበረሰብ ውስጥ ከፍተኛ ችግርና መማረር እንዳይፈጠር ስጋት አለብን ሲሉም የምክር ቤቱ አባል በውይይቱ ላይ ሀሳባቸውን ገልጸዋል። የንብረት አዋጁ ግብሩ የሚጣለው የተሻለ ገቢ ባለው ላይ ነው የሚጣለው። ኢትዮጵያ ውስጥ የተሻለ ገቢ ስንት ነው ሲሉም የምክር ቤቱ አባል አንስተዋል። ውይይቱ እንደቀጠለ ሲሆን አዋጁ ከመጽደቁ በፊት ግልጽ በሆኑ መልኩ ህዝቡን ማወያየት ይጠበቃል ሲሉም የምክር ቤት አባሉ ሀሳባቸውን እየሰጡ ይገኛሉ። ጥያቄያችን ካልተመለሰ ስራ የማቆም አድማ፣ ሰላማዊ ሰልፍ ለማድረግ እንገደዳለን። የኢትዮጵያ ሰራተኞች ማህበራዊ ኮንፌዴሬሽን አባላት ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጠን ለማድረግ ጥረት እናደርጋለን። ኢሰመጉ ዝቅተኛ የደሞዝ ወለል በመንግስት እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀነስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማ፣ ወደ ሰላማዊ ሰልፍ እንደሚያመሩም ተናግረዋል። የኢትዮጵያ ሰራተኛ ማህበራዊ ኮንፌዴሬሽን የኢትዮጵያን ሰራተኞች ይወክላሉ ከሚባሉት አባላቱ ጋር ባሳለፈው ሳምንት አድርጎ በነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት አቋም መግለጫ እስካሁን ስናነሳቸው የነበሩ ጥያቄዎች በመንግስት ባለመመለሳቸው ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፍ ለመጠየቅ እንገደዳለን ማለታቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭ ህዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። የኢትዮጵያ ሰራተኞች ወኪል ተደርገው የሚታዩት እነዚህ ኮንፌዴሬሽኑ አባላት በአቋም መግለጫቸው ያሰፈሩ ወደ ተግባር ከማስገባታቸው በፊት ኮንፌዴሬሽኑ ምን አስቧል ተብሎ ለቀረበላቸው ጥያቄ አቶ አያሌው ሲመልሱ ሰራተኞቹ ወደዚህ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት ራሱን ጥረት ያደርጋል ብለዋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ላይ ያለው የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀነስ ባሳለፈው ጥቅምት ወር ላይ ጠቅላይ ሚኒስተሩ ደብዳቤ በድጋሚ መጠየቃቸውን ያስታውሳሉ። ኃላፊው በደብዳቤው ለጠቅላይ ሚኒስተሩ መድረስ አለመድረሱን እናረጋግጥ ይሆናል፣ ምላሻቸውንም እንጠብቃለን ብለዋል። ከዚህ በኋላ በጉዳዩ ዙሪያ በኮንፌዴሬሽኑ መንግስት በተለያዩ ደረጃዎች በድጋሚ ቢጠየቅ ምላሽ የሚያገኝ ከሆነ በጉባኤው የተቀመጠውን ማድረግ ማለትም ሰላማዊ ሰልፍ ማድረግ ይሁን የስራ ማቆም አድማ ማድረግ ሳያስፈልግ ችግሩ ይፈታል የሚል እምነት እንዳላቸውም የኢትዮጵያ ሰራተኞች ማህበራዊ ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። ኮንፌዴሬሽኑ ከ2300 በላይ ተቋማትን በስሩ የያዘ ነው ተብሏል። ዩኒቨርሲቲ ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ የትምህርት ሚኒስተሩ ብርሃኑ ነጋ አስጠነቀቁ። ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የሚመድበው በተማሪዎቻቸውና በመምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ ነው ሲል ገለጸ። ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ብለዋል። ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብለት አሰራር ይቀየራል ሲሉም የገለጹት ብርሃኑ ነጋ ዩኒቨርሲቲዎች ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛ የሚቀየሩበት ሁኔታ ይኖራል ሲሉም አሳስበዋል። ትምህርት ሚኒስቴሩ 47 የመንግስት ዩኒቨርሲቲዎች ጋር ውጤት ማዕከል ያደረገ አፈጻጸም ኮንትራት ስምምነት ትላንት ታህሳስ 16 ቀን 2017 ተፈራርሟል። ስራቸውን በዚህ ኮንትራት መሰረት እንደሚለካ የገለጹት ትምህርት ሚኒስተሩ ብርሃኑ ነጋ ወደፊት ለዩኒቨርሲቲ የሚመደበው በጀት የስራ አፈጻጸማቸውን መሰረት ያደረገ እንደሚሆን አስታውቀዋል። በተለይም ብቃት ያለው የሰው ኃይል ለማፍራት ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማጥናት ጥራት ላይ መስራት ግዴታ መሆኑን በስምምነቱ ተካቷል ብለዋል።
ስምምነቱ የከፍተኛ ትምህርት ተቋማትን በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑን ገልጸዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑን አንስተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ። ተመልካቾቻችን፣ ለዕለቱ መደመጥ ያለባቸው ወቅታዊ ሰበር መረጃዎች እኒህን ይመስሉ ነበር። ዩቲዩብ ላይ ፈጣንና ወቅታዊ መረጃዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን መጫናችሁ እንዳትረሱ። በያላችሁበት መልካም ቀን።